ምንድን ነው ባለፉት 2 ቀናት የነበረው አጠቃላይ ሁኔታ የተለየ ነው ወታደራዊ እንቅስቃሴው?
መልካም በላይ፣ ስለጋበዝከኝ እኔም አመሰግናለሁ። እንግዲህ አገዛዙ ባለፉት ሳምንታት በሸዋ ቀጠና ብቻ ሳይሆን በመላ አማራ ክልል ከፍተኛ የሆነ እንቅስቃሴ ሲያደርግ ነበር። በእርግጥም ያው ተገማች ነበር በሁሉም የአማራ ግዛቶች፣ ማለቴ በአራቱም የአማራ አጽመ ርስቶች በጎንደርም፣ በጎጃም፣ በወሎም፣ በሸዋም ይሄ ነገር ይሆን እንደሚችል ተገማች ስለነበር ሁሉም ዝግጅት እንዲያደርጉ እያደረጉ እንደነበረም እንገመግም ነበር። እኛም እንደ ህዝብ ግንኙነት መምሪያ ከሌሎች መምሪያዎች ጋርም በሚኖረን አጠቃላይ የስራ ግንኙነት ስለምንገናኝ፣ ስለምንነጋገር ሁኔታዎቹ ተገማች እንደነበሩ እናውቅ ነበር። ተገማች ብቻ ሳይሆን የዕለት ተዕለት እንቅስቃሴያቸውን በተለይም የመረጃና ደህንነት ክንፋችን ያላሰለሰ ጥረት ያደርግ ስለነበር ያንን የምናገኘውን መረጃ ወደ ማስረጃ በመቀየር የቅድመ ትንበያ ትንተና በመስራት ማህበረሰባችንን በማንቃት የሰራዊታችንን ወትሮ ዝግጁነት በየጊዜው በማየትና በመፈተሽ በውስንነቶቹ ላይ ማስተካከያ እንዲደረጉ በማድረግ የሰራዊቱ ወትሮ ዝግጁነት ቁመና የተስተካከለ እንዲሆን አድርገን ስለነበር እምብዛም በእኛ ላይ ያመጣው ነገር ባይኖርም ግን በአገዛዙ በኩል እንቅስቃሴ ሲያደርግ ነበር። በተለይም በሸዋ ላይ እንደምታስታውሱት ሸዋ ያው የሁሉም center of gravity የፖለቲካውም የ military ውም የስርዓተ መንግስቱም በመሆኑ በዚህ ላይ እንቅስቃሴ ሲያደርግ ነበር። የአማራ ፋኖ በሸዋ ደግሞ እንደምታስታውሱት ዙሪያውን even የፌዴራሉ ዋና ከተማ የሆነችውን አዲስ አበባን ጨምሮ በዙሪያው ይንቀሳቀሳል። እንደምታስታውሱት ከሞጆ ጫፍ ተነስቶ ሙሉ ይሄንን ቡልጋን ይዘህ ምንጃር፣ ሀገረ ማርያም፣ በረት ምናምን የሚባሉ ዙሪያው ናቸው። የአዲስ አበባ ለደብረ ዘይት ጭምር በተወሰኑ ኪሎ ሜትር ከ30 ኪሎ ሜትር ባነሰ እነ ደብረ ዘይት እና አዲስ አበባ የሚገኙበት ነው። ከዛም ተጉለት ስትመጣ የደብረ ብርሃን ዙሪያና አካባቢው ሙሉ የሚንቀሳቀስበት ነው። በሌላም በኩል እንግዲህ ይሄ ብቻ አይደለም፣ በይፋትም በመንዝም አለ። ግን የእሱ ተቀዳሚ ፊት front ላይ የሚገኘው ይሄ የአማራ ፋኖ በሸዋ ስለነበር እንቅስቃሴው በዚያው ልክ ሲያደርግ ነው የከረመው። ሙከራ አድርጎ ነበር። የተለያዩ እንቅስቃሴዎችን አድርጓል። በእኛ በኩል ግን ቀድሞ ይሄ ነገር ስለተሰራ ምንም ነገር ያወከን ነገር የለም። እሱ አንድ ቦታ ላይ እንትን ሲል በጣም በስፋት ጥቃት ስንሰነዝር ነው የከረምነው። ሰሞኑን በዜናውም እንደ አያችሁት ከደብረ ብርሃን ጫፍ ምን ወደ ጣርማበር ጫፍ ላይ ቀይት የሚባል አሁን ወደ ደብረ ብርሃን ከተማ ተካቷል። እንግዲህ ጣርማበር ወደዚህ መጣ የተወሰነ ኪሎ ሜትር እንግዲህ ጣርማበር ያው እናንተም ስለምታውቁት ከ30 ኪሎ ሜትር ባነሰ ጀምሮ እስከ ጅሩ ጫፍ ወይም እስከ ጀማ ያለው ድረስ ጅሁር ወይም ወረትና ጅሩ አካባቢ ላይ ጥቃት እሱ ለመሰንዘር እንቅስቃሴ አድርጎ ነበር። ግን እዛች ላይ በሞከራት ጥቃት ሙሉ በሙሉ ይሄንን ወደ አምስት ስድስት ወረዳ የሚያካልሉትን የአማራ ፋኖ በሸዋ በአንድ ጊዜ ጥቃት በመሰንዘር እዛ ቦታ ላይ ያሰበው ሳይሳካ ቀርቷል ማለት ነው። ይሄ የሚያሳየው እንግዲህ የእኛን ጥንካሬ ቅድም እንዳልኩህ የቅድመ ትንበያና ትንተና ውጤት መሰረት በማድረግ ከማህበረሰቡ ይሁን ከሰራዊታችን ጋር እንዲሁም ከፖለቲካና ከወታደራዊ አመራሮች ጋር የነበረው ቅንጅታዊ የ leadership በደንብ መጠንከሩን የሚያሳይ ነው። እንቅስቃሴዎች ነበሩ። በእኛ በኩል ግን በሚገባው ልክ መክተን በርካታ የአገዛዙን የጥምር ጦር ሰብአዊ ኪሳራ ያደረስንበት፣ ቁሳዊ ውድመት ያጋጠመበት፣ በርካታ ኃይሉ እየቆሰለበት እና ማህበረሰቡ ከፋኖ ጋር እንዳጋር ብቻ ሳይሆን ፊት ለፊት በጥሩምባ ተጠራርቶ አገዛዙን ያብረከረከበትና ድንጋጤ ውስጥ የከተተበት የነበረ ክስተት ነው ያለው። እስከ ዛሬዋ ድረስ ይሄ ነገር አለ። በዚህ ይሄ እንግዲህ በተጉለት የሚባለው አካባቢ ነው። በሌላ መንገድ በመላ ሸዋ በሚባል ደረጃ አዝምቶ ስለነበር አንዱ የአማራ ፋኖ በሸዋ የሚንቀሳቀስበት ይፋት ቀጠና ይሄ አጣዬ፣ ማጀቴ እና እንደምታውቀው።
መንዝ ግሼ አካባቢ ላይ ይንቀሳቀስ ስለነበር በዛም ከፍተኛ የሆነ እንቅስቃሴ ሲያደርግ ነበረ፣ ተመክቷል። ስለዚህ በመላ ሸዋ ላይ የነበረው እንቅስቃሴ በጠላት በኩል በነበረ ከፍተኛ ፍላጎት ሳይሳካ ቀርቶ በወገን የበላይነት በአብዛኞቹ ቦታዎች ላይ ተደምድሟል። ምናልባት አሁንም አንዳንድ ቦታዎች ላይ እንደዚህ አይነት እንቅስቃሴዎች አሉ። በተለይ ይፋት ቀጠና ላይ እንቅስቃሴዎች ዛሬም እንደዚሁ የነበረበት ሁኔታ ነው ያለው። ተጉለት ላይ ያለው በተወሰነ መንገድ ጋብ ብሏል። እዚህ ጅሩ አካባቢ ላይ በተወሰነ መንገድ አገዛዙ የመንፈራገጥ ነገር ታያለህ። እንግዲህ ያለ የሌለው ኃይሉን ነው ተጠቅሞ ሲንቀሳቀስ የነበረው። በእኛ በኩል በትልቅ ውጤት ያገኝንበት እውነት ሆኖ ነው ያለፈው። በላይ አመሰግናለሁ።
እንግዲህ በአገዛዙ በኩል በእናንተ በምትንቀሳቀሱባቸው አካባቢዎች፣ በእርግጥ በሌሎቹም አካባቢዎች ያለም ቢሆን፣ በሸዋ ቀጠና የአየር ወለድና የኮማንዶ እዝ የሚንቀሳቀስበት ነው። በአገዛዙ በኩል በጣም አለኝ የሚለውን ኃይል ያሰማራበት ቀጠና እንደሆነ ነው በመረጃ የሚታየው። ከዚህ ቀደም እንደዚሁ ቃለ ምልልስ ስናደርግ በእናንተ በኩል በአማራ ፋኖ በሸዋ በኩል ፖለቲካዊና አስተዳደራዊ የሆኑ ጉዳዮችን ጨምሮ ከወታደራዊ እንቅስቃሴ ባሻገር ማለት ነው ስራዎችን እየሰራችሁ እንደነበረ እና በዚህም ከህዝቡ ጋር ቀጥታ ግንኙነት የምታደርጉባቸውን አስተዳደራዊ መስመሮች እየዘረጋችሁ ስለመሆኑ ገልጸህልኝ ነበረ። አሁን ባለው ሁኔታ አገዛዙ አሁን በገለጽከው ቀደም ሲል አሉታዊ የሆነ ተጽዕኖ አሳድሮባችኋል ወይ? በመደበኛ እንቅስቃሴያችሁ ላይ የተለየ ሊገለጽ የሚችል ፖለቲካዊና አስተዳደራዊ በሆኑ ስራዎቻችሁ ላይ ከወታደራዊ ስራው ባሻገር ያደረሰባችሁ አሉታዊ ተጽዕኖ አለ ወይ? ያን የማድረግ አቅም ተገንብቷል ወይ? በተደጋጋሚ ጊዜ አዳከምኳችሁ እያለ የሚገልጽበትን ሁኔታ ስለምናይ ነው ይህን ጥያቄ ማነሰው።
መልካም፣ እንዳልከው የእኛን ስራ እንደውም experimental issue ነው ሆኖ ያለፈው። አንዳንድ ጊዜ theoretically የምሰራው ነገር በተግባር ካልተቃኘ፣ ካልተፈተሸ እርግጠኛ መሆን አይቻልም። ምናልባት ነገር ከዚህ የከፋ፣ ከዚህ ጠንከር ያለ ከአገዛዙ ጋራ የሚኖረን ፊልማ ይኖራል። ምንም ጥያቄ የለውም። ምናልባት አገዛዙ ጋራ ልክ አሁን በነበረው ሁኔታ እንደዚሁ ይጠናቀቃል ማለት አይቻልም። ምናልባትም ነገ ወደ ማዕከላዊ መንግስት እንንቀሳቀሳለን ስንል የእኛ የትግል መዳረሻችን ይሄንን ጨፍጫፊና ገዳይ ስርዓት ከስሩ ነቅሎ በምትኩ ለሕዝብ የሚመች ዴሞክራሲያዊ ስርዓት የሰፈነበት፣ መላ ኢትዮጵያውያንን በእኩልነት የሚያገለግል፣ ይሄን ዘረኛ ስርዓት አስወግዶ ሰው በሰውነቱ የሚለካበት ደረጃ እስከሚደርስ እንታገላለን ብለን ካል ነገሮቹ እየከፉ እንደሚመጡ ምንም ጥያቄ የለው። ለምሳሌ አሁን በራቅ እያልክ ስትሄድ እግረኛ ያሰልፋል፣ እየመጣ ስመጣ ኮማንዶ ያሰልፋል፣ እየመጣ አየር ወለድ የመጨረሻውን Republican Guard ጭምር አሰማርቶ ታገኛለህ። አንተም ቅድም እንዳልከው ለምሳሌ ሸዋ ላይ ሙሉ በሙሉ በሚባል ደረጃ ውጊያዎቹ በእንደዛ ነው የሚካሄዱት። ወደ ማዕከል እየቀረብክ ስትመጣ እየጠነከረ እንደሚመጣ ጥያቄ የለውም። አገዛዙም አሁን ባለው የተጠቀማቸው በርካታ መሳሪያዎች አሉ። ከባድ፣ ምናልባትም በዚህ civil war በሚመስል መንገድ ለሚካሄድ የእርስ በርስ ውጊያ ላይ ወይም ደግሞ እንቅስቃሴ ላይ መጠቀም የሌለበትን ሁሉ ሲጠቀም ታያለህ። ከሞላ ጎደል almost ሸዋ ላይ ሙሉ በሙሉ በሚባል ደረጃ እሱ ሲጠቀም ታያለህ። ይሄ የሆነውም እየቀረብክ ስንመጣ በዚያው ልክ ነው። ምክንያቱም እንደምንነጥቀው ያውቃል፣ ወንበሩ እንደምንነጥቀው ያውቃል። ከ comfort zone አውጥተህ ወዳልሆነ እንደምጥለው ስለሚያውቅ ነገ ምናልባትም ሌላ ክልል ከአማራ ክልል ውጭ ወጥተህ፣ በእርግጥ እኛ ሌላው ክልልም ቢሆን ኢትዮጵያውያን የዚህን የፋኖ ትግል አይደግፉም ብለን አናምንም። እንደሚደግፉ ነው፣ ሰው የሆነ ሁሉ ስለሚደግፍ። ግን ደግሞ ከዚህ እዛ ሄደን እስከምንሰራና በተግባር እስከምናሳይ የሚገጥሙ challenge ኦች እንደሚኖሩ፣ አገዛዙ አሁንም ከዚህ በላይ ያሉትን ሙሉ በሙሉ ባንኩንም ታንኩንም ሁሉንም እንደሚጠቀም ይታወቃል። እና ለዚህ የሰራነው ስራ በትክክል መሬት ላይ ማረፉንና የሚቀረን ካለ የቃኘንበት ነው። ምናልባት አደረጃጀቶች ሰርተናል። አንተም እንዳልከው እየተጠቀምንባቸው ነው። ግን ካልፈተሽካቸው ነገ ከአማራ ክልል በኋላ አልወጣም ወይም የማይወጣ አሰራር ከሆነ ችግር ስለሚሆን ወይም ደግሞ አየር ላይ ያለውን ነገር መቃኘት ስለነበረብን አሁን በተለይ አሁኑ የነበረው ከዚህ በፊትም ከአንተ ጋር ቃለ ምልልስ ስናደርግ ማህበረሰባችንን ከትግሉ አጋርነት ወደ ዋና አካልነት የመቀየር ስራ እየሰራን ነው፣ ከሞላ ጎደል እያጠናቀቅን ነው በሚል አውርተን ነበር። እና አሁንም ይሄ ማህበረሰብ ልክ በአስቀመጥነው ልክ በተግባባንበት ልክ መሬት ላይ ወርዶ አደረጃጀቱ የመፈተን ስራ ተሰርቷል። እንዳልኩ አሁን ሰሞኑን በነበረው ትንቅንቅ ጅሩ ቀጠና ላይ ማህበረሰቡ በጥሩምባ ጭምር ሲወጣ ነበረ። በጥሩምባ ተጠራርቶ ያለምንም እንትን በምልክት ተግባብቶ ህዝባዊ ሆኖ ሲታገል የነበረበት ነው። በሌሎችም አካባቢዎች ማለት ነው። ይህ የሚያሳይ የሰራነው ስራ መሬት ላይ ውጤታማ መሆኑንና ነገ ወደምንፈልገው አካባቢ በምንፈልገው አቅጣጫና ሁኔታ አደረጃጀቱን ማንቀሳቀስ እንደምንችል እያየንበት ነው። ስለዚህ አገዛዙ ተጽዕኖ ሳይሆን ያሳደረብን ምናልባትም የሰራነውን ስራ በተግባር እንድንፈትን እድል ሆኖ ነው ያገኝ ነው። በሌላ መንገድ አዳክሚያቸዋለሁ ለሚለው ሰሞኑን በዜናም ሽፋን ስንሰጥ እንደነበር ቢያንስ ደብረ ብርሃን ከተማ ላይ በሁለት ክፍለ ከተሞች እንደ በፈለግንበት ሰዓት ወጥተን ጠላትን ያልበደበድንበት ሁኔታ ነው ያለው። መሀል እሱ ካምፑ ላይ ጭምር ካምፕ ነቅሎ እስከመሄድ ያደረስንበት ሁኔታ አለ። እንደ ልቡ መንቀሳቀስ በማይችልበት ይሄ እንግዲህ
መሀል ከተማ ማለት ነው።
ደብረ ብርሃን ከተማ ለምሳሌ በስም መጥራት ስለሚያስፈልግ ካስፈለገ እቴጌ ጣይቱ ክፍለ ከተማ ላይ በርካታ የገጠር ቀበሌዎች አሉ። ወደ መሀል ከተማ ጭምር በመግባት ለምሳሌ እቴጌ ጣይቱ ክፍለ ከተማ እንደ ድቼ ቀበሌ፣ ባቄሎ፣ በርዩ፣ ኩኬለሽ እና መሰል ቦታዎችን በተግባር ገብተን የታገልንባቸው ነው። በአጼ ዘርዓ ያዕቆብ ክፍለ ከተማ እንደነ ጎሸባዶ፣ ወይንዬ፣ ሌሎች በርካታ ቀበሌዎችን እያስተዳደርን ያለን ቢሆንም ግን ደግሞ እንደፈለግን ገብተን ያጠቃንበት ነው። በዚህ አጋጣሚ በላይ አገዛዙ ድንጋጤ ውስጥ ገብቶ ነበር። ከአንድ ሳምንት በፊት ደብረ ብርሃን ከተማ ጌትፋ ሆቴል ላይ ስብሰባ አድርገው ትምህርት ተቋማት ተዘግተው ስለነበር የደብረ ብርሃን ከተማ ማለት ነው። የሰላምና ጸጥታ መምሪያ ኃላፊው አቶ ዳንኤል እሸቴ ይባላሉ። ምንድን ነው ያሉ? በቃ ሁሉም ትምህርት ቤቶች አሁን ነፃ ስለሆነ አባረናል፣ ይሄንን ኪሳራ ስላደረስንበት በትነነዋል። ስለዚህ መስራት ይችላሉ፣ ማንኛውንም ከኛ ቁጥጥር ስር አይደለም ብለው ነው ሲናገር የነበሩት። ምናልባትም ካሉ 39 ቀበሌዎች ውስጥ በከተማ አስተዳደር ውስጥ ወደ 19 20 የሚደርሱት በእኛ ቁጥጥር ስር ናቸው። ይህን እንኳ ዘንግቶ ማለት ነው ሲል የነበረውም በሶስተኛው ቀን እዛው ደብረ ብርሃን ከተማ ላይ በተወሰደ ካምፕ የተወሰነ መደናገጥ ነበር። ግን ደግሞ አሁን በዚህ 3 እና 4 ቀን ውስጥ ቅድም አንተም እንዳልከው ጅሩ ቀጠና ላይ ባደረገው እንቅስቃሴ መላ ደብረ ብርሃንን የሚያጣበት ደረጃ ላይ ደርሶ ትልቅ ድንጋጤና ግርግር ውስጥ የገባበት ሁኔታ ነበር የተፈጠረው። ስለዚህ በእኛ ላይ አንዳችም በአስተዳደራዊ ጉዳይ የሚሆን በድርጅታዊ ጉዳይ የሚሆን በወታደራዊ ኃይላችን ላይ ተጽዕኖ ሳይሆን የሰራነው ስራ መሬት ላይ መሆኑን በትክክል ያረጋገጥንበት ሁነት ሆኖ ያገኘነው። በእኛ በኩል ምንም ያደናቀፈብን ነገር የለም። ይሄን ማለት የምንችለው በላይ።
መልካም። በሌላ በኩል ዶክተር አብደላ፣ በአማራ ፋኖ በሸዋ መረጃዎችንም ስናጠናክር ያገኘ ነው ስለሆነ ነው። ከአማራ ክልል ውጭ በሆኑ በሰሜን ሸዋ ዞን በተለይ ኦሮሚያ ክልል ሰሜን ሸዋ በፊቼ ከተማ አቅራቢያና በሌሎችም አካባቢዎች ተቋማችሁ በአገዛዙ ኃይል ላይ ጥቃት መሰንዘሩን እንሰማለን። በሌላ በኩል ደግሞ አገዛዙ ከኦሮሞ ነጻነት ጦር ጋር እንድትዋጉ ፍላጎት እንዳለው በተደጋጋሚ በእነ ሽመልስ አብዲሳም በሌሎቹም ሲጠቀስ እንሰማ ነበር። ሆኖም ግን በእነዚህ አካባቢዎች ላይ እንደዚህ አይነት መረጃዎችን ስንሰማ በአገዛዙ እንጂ የጎንዮሽ ወይም ደግሞ ከኦሮሞ ነጻነት ሰራዊት ጋር ምንም አይነት ግጭት የተገባበት ሁኔታ እንደሌለ ስንሰማ ይሄ ነገር እውነት ነው ወይ ያለ ነበር። በእናንተ በኩል በትክክል በባለቤቱ ሲገለጽ እንደምን ያለ ነው? በእርግጥም በሰሜን ሸዋ ዞን ኦሮሚያ ክልል ጥቃቶች ተፈጽመዋል ወይ? አንደኛ። ሁለተኛ አገዛዙ ፍላጎት አለው በፋኖና በኦሮሞ ነጻነት ሰራዊት መካከል ውጊያ እንዲነሳ፣ ሆኖም ግን ይህ የሆነለት አይደለም የሚለውስ ምን ያህል እውነት ነው?
መልካም በላይ፣ በመጀመሪያ ደረጃ ምናልባት ለእኔም ብቻ ሳይሆን ለሌሎች ይመስለኛል በእኛ አደረጃጀት ውስጥ ስላለን ሰሜን ሸዋ የሚለው ስም ብዙ እኛ አንቀበለውም። ሸዋ የሚለውን ነው የምንቀበለው። ሸዋ በሚል ብናደርገው ደስ ይለኛል ከይቅርታ ጋራ።
እሺ፣ በሸዋ ቀጠና ማለት እንችላለን። ያው ቦታው ፊቼ አካባቢ በሚል ስለተገለጸ። እሺ።
አዎ፣ ምናልባት ሌላም imply ስለሚያደርግ የሰሜን የሚለው አቅጣጫ ነው። እኛ ብዙ ብዙ አንቀበለውም።
አሁን የኔም ገለጻ ያው አስተዳደራዊ በሆነ ሁኔታ ስለሆነ እንደዚህ የተዋቀረው ቦታውን በትክክል ለመግለጽ እንጂ በሌላ ትርጓሜ አይደለም። ስለዚህ ጥያቄውን በዛ መልኩ frame ማድረግ እችላለሁ። ልክ ነው።
አመሰግናለሁ። እንዳልከው የአማራ ሕዝብ በበርካታ በደሎች አሉበት እንደምታውቀው። አገዛዙ ደግሞ በፈለገው ቦታ ከሚመቸው ጋር ማጋጨት ይፈልጋል። ከፈለግከው ከእስልምና ሃይማኖት ጋር ሊያጋጭ ይፈልጋል። ከፈለገው ከኦርቶዶክስ ተዋሕዶ እምነት ተከታይ ጋር፣ ያጋጭሃል። ሲፈልገው ደግሞ መገናኘት ከሌለበት ኃይል ጋር አብሮ እየሰሩ ነው ብሎ ሊያጋጭህ ከህዝብ ጋር ሲጋጋት ታያለህ። ሰሞኑንም የዚህ አንዱ አካል ስለሆነ ማለት ነው። ከ TPLF ጋር አብረው ይሰራሉ ብሎ ከምትወደው ህዝብ ከምታከብረው ጋር ሊያጋጭ ሲሞክር ሲጋጋት ታየዋለህ። ለምሳሌ ራያን አካባቢ ላይ ሰጥቶ እንደዚህ ሊያደርጉ ነው። ጎንደር እነ ወልቃይት ምናምን እንደዚህ ሊያደርጉ ነው። በሌላም እንዲህ አይነት የአገዛዙ propagation ያው የተለመደ ጉዳይ ነው። ይሄ የሚያደርገው ምንድን ነው? ሽንፈቱን ለመደበቅና ያጣውን ህዝባዊ ቅቡልነት ለመተካት ሲል የሚያደርገው ነገር አለ። በእኛ በኩል ግን የብልጽግና አገዛዝ ባለበት ሁሉ እርምጃ የመሰንዘር ነገር ምንም ለነገ ላይደር የሚተው ጉዳይ አይደለም በብልጽግና ኃይል ላይ። ምክንያቱ ለምን መሰለ በላይ የትኛውም ቦታ ያለ የብልጽግና ቡድን ወይም የብልጽግናው ኃይል የአማራ ህዝብ ጠላት ነው። ይሄ ምንም አሁን የምንሸፋፈነው ሀቅ አይደለም። ብልጽግና ብሎ የአማራ ወገን የለም። ብልጽግና ብሎ የአማራ ወዳጅ የለም። ስለዚህ ይሄ ኃይል በተገኘበት ሁሉ የአማራ ፋኖ ጥቃት ይሰነዝርበታል። ምክንያቱም ምንም የሚቀየር ነገር ስለዚህ አሁን አንተም ቅድም እንዳልከው የብልጽግናው ቡድን አለ ብለን ካምን የትኛውም ቦታ ላይ እዚህ ኃይል ላይ የአማራ ህዝብ ጠላት ስለሆነ ህዝባችንን የገደለ ያፈናቀለ ገንዘብ ምንድነው በጀት መድቦ ገንዘብ ምንድነው መንግስት ተኮር አድርጎ systematic ሆኖ የሰው ኃይል አሰማርቶ ህዝባችንን የሚያፈናቅል ይሄ ከብልጽግና በላይ ጠላት ስለሌለን የትኛውም ቦታ ላይ እንወስዳለን። እንደውም በቀጣይ እኮ ሌላም ነው ገና የምናስበው። ከህዝብ ጋር ግን ከማንኛውም ህዝብ ጋር ጸብ የለንም። ከማንኛውም ከአማራ በለው አሚን ከኦሮሞ በለው ከማ በለው ከማ በለው እኛ ጸብ የለንም። ነገር ግን ይሄ ቡድን ይሄ ብልጽግና የተባለ የአረመኔ የጨፍጫፊ የክፋት ሁሉ ምሳሌ የሆነ ኃይል ለማንኛውም ህዝብ ስለማይበጅ በተገኘበት አጋጣሚ ሁሉ ጥቃት ከመሰንዘር ወደኋላ አንልም። ስለዚህ ምናልባት ትናንትና ቀለል ብለው የተጀመሩ ካሉ ነገ አጠናክረን ይህንን ቡድን የማጥፋት የማውደም አይደለም እኮ በተቋማት ላይ ስርዓቱን ነቅለን ለህዝባችን የሚመች ብሔር ብሔረሰቦችን ያልገፋ ያካተተ ስርዓት እንተካለን እያልን ነው። አይደለም የሆነ አንድ ተቋም አንድ ድርጅት ላይ ወይም የሆነ ቦታ ላይ ስርዓቱን እንነቅላለን ብለን ካልን፣ ስለዚህ ይሄ ለጥያቄ የሚቀርብ ጉዳይ አይደለም፣ የምናደርገው ሁኔታ ነው። እዛ ላይ ትብብር የሚያደርጉ ኃይሎችም ካሉ እነሱም አብረው ጥቃቱን እንደሚወሰድባቸው ምንም ጥያቄ የለውም። እዛ ብቻ ሳይሆን እዚሁም እኛ ጋር እያደረግነው ስለሆነ ስለዚህ የብልጽግና ቅዱስ የብልጽግና መንፈስ ምናምን የሚባል ነገር የለም። ሁሉም የአማራ ጠላት ስለሆነ እነዚህ ነገሮች ተጠናክረው ይቀጥላሉ። በየትኛውም ቦታ ላይ አመቺ በሆነበት ሰዓት ሁሉ ጥቃት ከመሰንዘር ወደኋላ አንልም የሚል ሀሳብ ለመስጠት ነው በላይ።
ጥሩ። በሌላ በኩል እንግዲህ ከተደጋጋሚ በህብረተሰቡም የሚነሳ ስለሆነ እኛም እንደ ሚዲያ እናነሳለን ይህንን ጥያቄ። በፋኖ በኩል በአጠቃላይ የውይይት የአንድነት እና የዚህ የንግግር ጉዳይ ተደጋግሞ ይነሳባችኋል። እናንተም ብዙ ስራዎች ያለቁ ቢሆኑም ቀሪ ስራዎች አሉ የሚል ነው የምትመልሱት። አሁንም ግን ጥያቄውን ከማንሳት ወደኋላ አንልም። በተለይ በእናንተ ቀጠና ባለፈው ሳምንት እና ከዛም በፊት ለተከታታይ ቀናት የአማራ ፋኖ በሸዋና የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አመራሮች ተገናኝታችሁ እየመከራችሁ እንደነበረ ሰምተናል። እና ያ ንግግር ምን ላይ ደረሰ? እንደምን ያለ መንፈስ ነበረው? ምናልባት ለሚዲያ መገለጽ ያለበትን ያህል ብንገልጸው ጥሩ ይመስለኛል። ብዙዎቹ መረጃው እንደነበራቸው በተለያዩ የሚዲያ አጋጣሚዎች ስላየሁኝ ጥያቄው መነሳቱ አልቀረም እና ምንድን ነው አጠቃላይ የነበረው መንፈስ? መግባባት የነበረበት ነው ወይ? ምን ላይ ደረሰ?
እሺ፣ ችግር የለውም። መነሳት ያለበት ጉዳይ ይነሳል። በላይ እንግዲህ የአማራ ሕዝብ ላለፉት በርካታ ዓመታት የድርጅት ችግር ነበረበት። እንደምታውቀው ብዙም አታጋይ ድርጅት መሪ ድርጅት አልነበረንም። በዛ ምክንያት በርካታ ጉዳዮች፣ እንከኖች እየገጠሙን እስካሁንም በዛ ፈተና ላይ ያለንበት ሁኔታ ነው ያለው ማለት ነው። እንግዲህ አንዳንድ ቀን ወንድሞቻችን፣ እህቶቻችን፣ ታላላቆቻችን ይህንን ጥያቄ አብዝተው ሲያነሱ ይታያል። ያው ትልቅ ambition ስላለ ነው። ምናልባትም ትልቅ የነጻነት ፍላጎት በቅንነት የሚያነሱ አሉ። በእኛ በኩል ግን ምንድን ነው አሁንም ዝም ብሎ የሆነ ነገር ቀለል ያለ ወይ ተራ ምንድን ነው የሆነ አካል ድርድር ከማድረግ በዘለለ ለአማራ ሕዝብ ትልቅ አታጋይ ድርጅት ያስፈልገዋል ብለን እናምናለን ማለት ነው። ያንን እንግዲህ ስራ ስትሰራ ደግሞ ትልቅ ፈተናዎች ይኖራሉ። ያ ማለፍ ይጠይቃል። በዛ ምክንያት ረጅም ጊዜ ውይይቶች አሉ። እንደምታስታውሰው ከሌሎቹም ከአራቱም ጠቅላይ ግዛቶች ጋራ የነበሩ ውይይቶች አሉ። ከዚህ በፊትም ብዙ ሄዶባቸው የከሸፉ፣ ለምሳሌ አፋር ሲመሰረት የነበረውን ነገር የምታስታውሱ ነው። ብዙ ውይይት ተደርጎ ግን መጨረሻ ላይ የከሸፈበት ሁኔታ አለ። አሁንም በድጋሚ በተለይም አማራን አንድ ወጥ የሆነ ድርጅት አግኝቶ አታጋይ ሆኖ እንዲወጣ ስራዎችን በተደጋጋሚ ከአራቱም ጋራ ስንሰራ ቆይተናል። እዚህም ከሸዋ ወንድሞቻችን ጋራም በተመሳሳይ ስንሰራ ቆይተናል። ይሄ እንግዲህ ላለፉት ምናልባትም 6 እና 7 ወራት ያክል በዚህ ስራ ላይ የቆየን መሆኑ የሚታወቅ ነው። ስለዚህ ውይይቶች አሁንም አሉ። ከበፊቱ የተለየ ውይይት የለም። ውይይቱ 6 7 ወር የቀጠለ ነው። እንደ አራቱም እንደ ሸዋም ከሸዋም ወንድሞቻችን ጋር ያለው ውይይት እየቀጠለበት ሁኔታ ነው ያለው። አሁን ብቻ ሳይሆን 6 7 ወር ሆኖታል ይሄ ንግግር። እንግዲህ ይሄ ንግግር ምንድን ነው? Ultimate goal ኡ ጠንካራ የአማራ ድርጅትን ወደፊት በማምጣት አታጋይ የሆነ ለህዝባችን ቅንና ታማኝ የሆነ ተቋም መፍጠር ስለሆነ በዛ ጉዳይ ላይ የተለየ ነገር ብዙ አይኖርም። ምናልባት እኛም እንደምታስታውሰው በጠቅላላ ጉባኤ ደረጃ አቅጣጫ ተቀምጦ ይሄ ነገር የአንድነት ጉዳይ እንዲጣ የሚል ስራዎችን ወስደን እየተሰራ ያለበት ሁኔታ ነው ያለው። ምናልባት የተለየ ነገር ከበፊቱ ከውይይት ነው። አሁንም ውይይቶቹ እንደቀጠሉ ናቸው። የተለየ ነገር ብዙ የለም። ያው ማለት ይሄ ውይይት የተለየ ነገር የለም ስል ውይይቱ እንደቀጠለ ነው። ዛሬ የተጀመረ ውይይት አይደለም፣ 6 7 ወር የቆየ ነው የሚል ሀሳብ ነው የምሰጠው። ምናልባት ይሄንን ከሸዋ ብቻ ሳይሆን ከአራቱም ጋራ ያለ ነገር አለ። ሸዋ ላይም በተመሳሳይ በጥሩ ሁኔታ እየሄደ ያለበትና ምናልባትም ይህንን ጠቅለል ያለ በአራቱም ጋራ በተለይ የሸዋን አንድነት ብቻ ሳይሆን የሸዋንም የአራቱንም የአማራ አንድነትን የተመለከተ ማብራሪያና መግለጫ የሚሰጥ ይሆናል ብዬ አስባለሁ። በሚመለከተው አካል ዝርዝር ጉዳዩ ይሰጣል ብዬ ተስፋ አደርጋለሁ። ከዛ በዘለለ ግን ውይይቶቹ ምንም በጥሩ ሁኔታ እየሄዱ ንግግሮች ምናልባትም በቀጣይ የአማራ አንድነትን የሚያመጡ ሁኔታ ሆነው ያልፋሉ የሚል ነገር ነው ያለኝ። ስለዚህ አዲስ ነገር የተከሰተ የለም። አዲስ ነገር ውይይቶቹ እንደቀጠሉ ናቸው። ዛሬም የተጀመረ ውይይት ስለሌለ ላለፉት 6 እና 7 ወር ያለው አሁንም እንደቀጠለ ነው። ወደፊት የሚቀጥላል ብዬ አስባለሁ። ምናልባት ዝርዝሩ ምንድን ነው ከተባለ ውጤቱን የራሱን የቻለ አካል ስለሚኖረው በዛ የሚገለጽ ነው ብዬ ነው መግለጽ የምፈልገው። በላይ አመሰግናለሁ።
አዎ፣ በአንድ በኩል ዶክተር አብደላ፣ በአንድ በኩል ውይይቱ እንደነበረ ከተሰማ በኋላ ውይይቱ የተቋረጠም የመሰለን ስላለን አሁን ስለዚህ ውይይቱ ንግግሩ ቀጥሏል ማለት ነው።
አዎ መልካም፣ እሱን ነው የምልህ። ውይይቶቹ የተለየ ውይይት የለም። የተጀመረ ማለት የተለየ የተቋረጠ የተለየ በተለየ መንገድ የተቋረጠም የለም፣ በተለየ መንገድ የተካሄደም ውይይት የለም። ስለዚህ ውይይቶች ድሮ እንደነበሩት ቀጥለዋል። ይሄንን በተመለከተ ዝርዝር ሁኔታውን ቅድም ለመግለጽ እንደሞከርኩት ምንድን ነው የሚለውን ነገር የምናሳይ ነው የሚሆነው። የግድ specifically ሸዋ ብቻ ሳይሆን እንደ አራቱም ያሉ ነገሮች ስላሉ የሸዋውም ስላለ ይሄንን ሙሉ በሙሉ እንደ አራቱ አደረጃጀት ወይም ደግሞ እንደ አማራ ፋኖ በሸዋ ዝርዝር የሆነ እንትን አስፈላጊ ነው በምና ብለው ባመነ ጊዜ ድርጅቱ የራሱ የተቋቋመ ግብረ ኃይል ስላለ በዛ መንገድ ዝርዝር ሁኔታ የሚወጣ ይሆናል። እንደ አራቱም ደግሞ እንደ አስፈላጊነቱ የሚወጡበት ሁኔታ ሊኖር ስለሚችል የተለየ ጸብም የተለየ ፍቅርም የለም። ድሮ በነበረበት እየሄደ እንደሆነ ይሄን ብቻ ነው ማለት የሚችለው። በላይ አመሰግናለሁ።
ስለዚህ ያው ተያይዞ የሚታይ ነገር ስላለ በሀገር ውስጥም በአጠቃላይ በቀጠናውም የኃይል አሰላለፎች መለዋወጥ ይታያል። ብዙ ነገሮች፣ ብዙ አዳዲስ ነገሮችን እያስተዋልን ነው፣ እንሰማለን። በኢትዮጵያ ውስጥ ብቻ ሳይሆን በጎረቤትም ከዛም ባለፈ በሌላውም ዓለም አጠቃላይ የኃይል አሰላለፉ እየተቀያየረ ነው የሚገኘው። በዚህ ወቅት ደግሞ የአማራ ሕዝብን መብትና ጥቅም ለማስከበር የፋኖ አደረጃጀቶች ወደ አንድ መምጣታቸው በጣም አስፈላጊ ነው። ያ ሲሆን ነው ሌሎች ኃይሎችም አብረው መስራት የሚፈልጉ ቢኖሩ አጋርነት መፍጠር የሚቻለው። ወዳጅና ጠላት ብሎ ትግል ማድረግ ቢያስፈልግ እንኳን እንደ አማራ ሕዝብ ወሳኝ የሆነ ውሳኔ ለማሳለፍ በአደረጃጀቶች በኩል ያለው አንድነት ለነገ የሚባል አይደለም ስለሚባልም ነው እና ይሄ ጥያቄ አብሮ ሊያያዝ የሚችል ስለሆነ ነው። በእርግጥም ግን ቀደም ሲል ያነሳሁትን ይሄ የኃይል መለዋወጥ በሀገር ቤትም በውጭም በቀጠናው በአጠቃላይ ያለውን ሁኔታ እንዴት እየተከታተላችሁት ነው? የፋኖ አመራሮች ይህንን በተመለከተ ግምገማ ታደርጋላችሁ ወይ? ያላችሁ ግምገማስ ምን ይመስላል?
መልካም በላይ በደንብ ነው የምንገነዘበው። በተለይ የአሁኑ የኃይል አሰላለፍንም በደንብ እንረዳለን። ሁኔታዎቹ ከቀን ወደ ቀን እየተቀያየሩ ያሉበት ሁኔታ ነው ያለው። እንዳልከው ለዚህ የሚመጥን ድርጅት፣ ለዚህ የሚመጥን ተቋም መፍጠር ደግሞ ለነገ የሚባል አይደለም። ለዚህም እንግዲህ ቅድም ብያለሁ፣ ይሄ ድርጅት መስራት አንዳንዱ ቀለል አድርጎ ያየዋል። ግን ደግሞ በተለይም በብዙ መጠራጠር ውስጥ፣ በብዙ ምንድን ነው በሰፈርተኝነት አስተሳሰብ ውስጥ ብአዴን ከፋፍሎ ሲያሰቃይ የነበረ ማህበረሰብ ወደ አንድ ማምጣት ብዙ ፈተና እንደሚሆን ለአንተም ለማንም የሚደበቅ ሀቅ አይደለም። ያን እያስተካከልን የፋኖ የእኛም አመራሮቻችን እየተነጋገሩና ወደ አንድ የማምጣት ጠንካራ ድርጅት የመፍጠር ስራው ያው እየተሰራ እንደሆነ መግለጽ ነው የሚያስፈልገው። እንዳልከው የኃይል አሰላለፉ በጣም እየተቀያየረ እንደሆነ ብዙ ማሳያዎች አሉ። መቀየር ብቻ ሳይሆን በተለይ የፋኖ አቅም እየጠነከረ እየመጣ እንደሆነ በጣም በርካታ ዓለም አቀፍ ተቋማት፣ ዓለም አቀፍ ዲፕሎማቶች፣ ዓለም አቀፍ ታዋቂ ድርጅቶችና ቡድኖች ወይም ግለሰቦች እየገለጹ ያሉበት ሁኔታ አለ። ምናልባትም ይሄ የሚያሳይ ምንድን ነው? የፋኖ እየጠነከረ መምጣትን ነው የሚያሳይ። እንደው በቀላል እንኳን ለማንሳት እያየን ነበረ። ትናንትናም ዛሬ ይመስለኛል እያየው ነበር። እኔ ትናንትና ወይም ባለፈው ጊዜ የአማራን መጠንከር የማይፈልጉ ኃይሎች ሁሉ ዛሬ ምስክርነት እየሰጡ ነው። እውነት ለመናገር የፋኖን መልካም ገጽታ የሚጸየፉ ሰዎች ዛሬ በአደባባይ እየወጡ እየመሰከሩ ነው ያሉት። እንደውም ታስታውስ እንደሆነ እንደነ ማርቲን ሉተር የተባሉ ሰዎችን ብትወስድ፣ እነ sorry ማርቲን ፕላውት የመሳሰሉ ሰዎች በተለይም የአማራን መጠንከር የማይፈልጉ፣ ማለት በመጠንከሩ ላይ ብዙ ምስክርነት መስጠት የማይፈልጉ፣ ፋኖንም እንደው የፍረጃ ነገር አይነት ሁሉ የሚመስል ሀሳብ ሲሰጡ የነበሩ ግለሰቦች ናቸው። ታስታውሳለህ? እኔ እየገረመኝ ነበረ። እንደውም ይሄ ማርቲን ፕላውት የተባለ ሰውዬ ምንድን ነው እያለ ያለው? ፋኖ የምስራቅ አፍሪካ እንደ ከፍተኛ ጠንካራና አማራጭ ኃይል ሆኖ እንደመጣ ሁሉ ሲመሰክር አይቻለሁ ጽሁፉን። ምናልባት አንተ አይተኸው ሊሆን ይችላል። ይሄ ቀላል ነገር አይደለም። ማርቲን ፕላውት ከዚህ በፊት እንደምታስታውሰው በተለይም የትህነግ በጣም አፍቃሪ ትህነግ የነበረ፣ የኢትዮጵያ መጠንከር ወይም የአማራን አንድ ምንድነው ጠንካራ መሆን የማይፈልግ፣ የሀገሪቷን አንድነት ለመቀበል የሚንገዳገድ እና ጽንፈኛ ብሔርተኞችን በፍጹም የሚደግፍ የነበረ ሰው ነው እና ዛሬ ላይ መጥቶ ግን ምንድን ነው ያለው? ምናልባትም ለምስራቅ አፍሪካ የፋኖ አሁን እየሄደበት ያለው እና የአሁኑ አሰላለፍ እንደ ተለዋጭ ወይም ደግሞ የተሻለ አቅም ኖሮት ተገዳዳሪ ሆኖ መጥቷል። ተገዳዳሪ ሆኖ ወደ ተሻለ ሆኖ አይነት ነገር የሚያሳይ መልእክት አስተላልፎ አይቻለሁ። ይሄ ቀላል ነገር አይደለም። በላይ በጣም የሚገርም አይነት ነው። ምናልባት ትናንትና እኛም በጠላትነት ፈርጀው ዓለም አቀፍ ትኩረት እንዳናገኝ ሲያደርጉ የነበሩ፣ ምናልባትም የአማራ መጠንከር የማይፈልጉ፣ እኛን ሲከሱ የነበሩት፣ ምንድነው አህዳዊ ናቸው ብለው ወይም ደግሞ የአማራን ጨቋኝነት ሲያቀነቅኑ ለነበሩ ጽንፈኛ ብሔርተኞች ሽፋን ሲሰጡ የነበሩ ግለሰቦች በዚህ ልክ መጥተው የፋኖን ጥንካሬ፣ የአማራን ጥንካሬ ሲመሰክሩ ማየት ቀላል አይደለም። ይሄ ቀደም የነበረውን የኃይል አሰላለፍ ወዴት እየሄደ እንደሆነ የሚያሳይ ነው ማለት ነው። ሌሎችም በርካታ ዓለም አቀፍ ተቋማት፣ ዲፕሎማቶች በብዙ አብዝተው የዚህ የፋኖን እንቅስቃሴ እየደገፉና እውቅና እየሰጡት ታያለህ። ስለዚህ የኃይል አሰላለፉ በጣም የተሻሻለና እኛም ለዚህ የሚመጥን ሆነን መቅረብ እንዳለብን፣ ጠንካራ ድርጅት ፈጥረን መምጣት እንዳለብን ለእኛም የቤት ስራ የሚሆን ነው ማለት ነው እንደ ፋኖ። ስለዚህ ይህንን ነገር በደንብ ማየት ነው የሚያስፈልገው። በሌላ መንገድ አገዛዙም አሁን ሲርበተበት ታየዋለህ። አንዴ እዛ አንዴ እዛ አንዴ እዚህ ሲዘል ታየዋለህ። ምናልባትም የጎረቤት ሀገራት ጋር ደጅ ሲጠና ታየዋለህ። ደጅ መጥናቱ ትናንትና ምናልባትም ሲፎክር ሲደነፋ የነበረ ዛሬ ደግሞ ሸብረክ ብሎ ወደ ልመና ገብቶ ታያለህ። ለምሳሌ ከሶማሊያ ጋር የነበረውን ሁኔታ አይተህ እንደሆነ ከዚህ በፊት የጦር ጀነራሎቹ፣ የፖለቲካ አመራሮቹ ሲደነፉ የነበረበት ሁኔታ ነው ያለው። ታስታውሳለህ። ጦርነት ነው እንጋጠም የሚመስል ሁሉ ነገር ስናስተውል ነበር። ዛሬ ደግሞ ሸብረክ ብለው በአንድ ሳምንት ጊዜ ውስጥ የሀገሪቱ ትልልቅ ኦፊሰሮች አንድ ሳምንት ባልሞላ ጊዜ ውስጥ ተከታትለው ሲሄዱ ታያለህ። ለምሳሌ የሀገሪቱ ጠቅላይ ኤታማዦር ሹም ሶማሊያን ደርሶ በመጣ በጣም በአጭር ቀኖች ውስጥ የሀገሪቱ ጠቅላይ ሚኒስትር ደግሞ እዛ ሄዶ ታየዋለህ።
ይሄ የሚያሳይ ምንድን ነው መሰለ፣ ትናንት ጦርነት እንጋጠም ሲል የነበረው የኃይል አሰላለፉ እንደማያዋጣው አውቆ ሸብረክ ብሎ በርከክ ብሎ ወደ ልመና እየሄደ እንደው ታያለህ። ይሄ ማለት የፋኖ ጥንካሬ ያመጣው ነው ብዬ ነው የማምነው። ምናልባት ሌሎች ተደማሪ ነገሮች ሊኖሩ ይችላሉ። እንደ አጠቃላይ ግን ስታየው የሚያሳየው የሀገሪቱ አወቃቀር በጣም ስጋት ውስጥ እንደገባ ነው የምታየው። በሌላ መንገድ የቀድሞውን ፕሬዚዳንት ዶክተር ሙላቱ ተሾመ ይመስለኛል ኤርትሪያን የተመለከተ አንድ ሀሳብ ሰንዝሮ ነበር፣ አልጀዚራ ወይ ቢቢሲ ላይ ይመስለኛል። ያንን አስመልክቶ አልጀዚራ ላይ አዎ ከፍተኛ አስተያየቶች እና ትችቶች ሲሰነዘሩ ነበር። ዛሬ ደግሞ የሀገሪቱ ውጭ ጉዳይ ሚኒስትር ቃል አቀባይ ነቢያትን ጌታቸው ነው ምናምን የሚባል ሰው ወጥቶ ምንድን ነው ይሄ ሀገር የግለሰብ እንጂ የምናምን ብሎ ሲያወራ ታያለህ። የኢትዮጵያ የመንግስትን አቋም አያንጸባርቅ ምናምን ብሎ ሲሰጥ ታያለህ። አሁን አየው እነዚህን ዶቶች ስትገጣጥም የኃይል አሰላለፉ አገዛዙን እንዳሰጋው ነው የምታየው። በሌላ መንገድ ጽንፈኛ የሆኑ ኃይሎች ሰሞኑን ኢሊሊ ላይ በነበረውም ውይይታቸውን አይተህ እንደሆነ የኦሮሚያን ቻርተር ወይም ደግሞ አዲስ የሀገርነት ቻርተር እናጽድቅ የሚመስል ነገር ከሀገሪቱ ከፍተኛ የመንግስት official ጋራ ውይይት አድርገው በድብቅም ቢሆን የወጣውን ነገር ደግሞ ሰምተናል። ይህ የሚያሳየው ምንድን ነው? ከፍተኛ ስጋት ውስጥ አገዛዙ እንደገባና በተለይም የኦሮሙማ የሚባለው ቡድን የኃይል አሰላለፉ ስለከበደው፣ የፋኖ እንቅስቃሴ ስለከበደው፣ ዓለም አቀፉን ጫና መቋቋም ስላልቻለ ምናልባትም የኦሮሞን ሕዝብ ነፍጠኛ መጣልህ፣ እንዲህ መጣልህ፣ ወራሪ መጣልህ በሚል ትናንት የተጣላቸውን የፖለቲካና ምንድን ነው የስርዓቱ ተቃዋሚ ብሎ ሲያስራቸው የነበሩት ሰዎችን ሰብሰብ አድርጎ ተጎዳን፣ ስለዚህ ድረሱልኝ አይነት ነገር ሆኖ ታየዋለህ። የኦሮሚያ ሪፐብሊክ ምንድን ነው ሀገርነትን የሚመስል ሌላ ሽግግር መንግስት ምናምን ትናንት የማይገናኙ ሰዎች ተገናኝተው አንድ ጋር ድንኳን ጥለው ሲያለቅሱ ታያለህ። ይሄ እነዚህም በርካታ ነጠብጣቦች ስትገጣጥማቸው የኃይል አሰላለፍ ወዴት እየሄደ እንደሆነ ነው የሚያሳየው። ትናንትና እነሱን ሲደግፉ፣ እነዚህ ጽንፈኛ ብሔርተኞችን ሲደግፉ የነበሩ ግለሰቦች፣ ቡድኖች ፊታቸውን ማዞራቸውን ገና ከመጀመራቸው እንደገና ደግሞ የኃይልን ሚዛን ለመሰብሰብ በተለይም የአማራ ሕዝብ በነቂስ ወጥቶ ከሊቅ እስከ ደቂቅ፣ ከወጣት እስከ አዛውንት፣ ከሴት እስከ ወንድ፣ ሃይማኖት አባት ሳይል ወጥቶ የአማራ ሕዝብ ትግል ወደ ፍሬ እያፈራና ፋኖን በዓለም አቀፍ ደረጃ ቅቡልነት ሲያገኝ ይህንን ደግሞ ለማግኘት ብቻዬን አልችልምና በዙሪያ ኑ ተሰብሰቡ የሚል ነገር ሲያጯጩሁ ታያለህ። ስለዚህ አገዛዙ በከፍተኛ ደረጃ በህዝባዊ ቅቡልነት እንደተመታ፣ ዓለም አቀፉ ማህበረሰብ ፊቱን እንዳዞሩበትና በተለይም የፋኖን እንቅስቃሴ የአማራ ህዝብን የትግል ሁኔታ ዓለም አቀፍ ቅቡልነት ሲያገኝ አገዛዙ ላይ ስለሚመጣ ሁኔታ በከፍተኛ ደረጃ ስጋት ውስጥ ስለገባ ያንን ለማድረግ ይመስለኛል። በሌላ መንገድ የሀገሪቱ ያለው የኑሮ ውድነት፣ የስራ አጥነት መጠን፣ የህገ ወጥነቱ፣ አገዛዙ ቃል አባይነቱ በመላው ኢትዮጵያውያን ሙሉ መታመን ላይ ስለደረሰ ይህ አገዛዝ ያለው አማራጭ እንግዲህ ከሚጠላቸው ሰዎች ጋር ቢሆን ይቅርታ ጠይቆ መሄድ ነው። ከቻለም ደግሞ በተለይ እነዚህን ሰሜንኛ በሚል የራሱን የሆኑ ሌሎችን አሰልፎ የሚችለውን ነገር ለመጋጋጥ ሙከራ ሊያደርግ ትችላለህ። ሌላው በትግራይ አካባቢ ያለውን ማሰላለፍ በጣም በርካታ ነጠብጣቦችን ስታይ የኃይል አሰላለፉ በብዙ እየተቀየረ ነው። በእኛ በኩል ግን በደንብ እንረዳለን። ለዚህ የሚመጥን አሰራር፣ ለዚህ የሚመጥን የዲፕሎማሲ ስራ፣ ለዚህ የሚመጥን አደረጃጀት ይህንን ሁኔታ ይህንን ምንድን ነው አማራጭ ሆኖ የመቅረብን ሊሸከም የሚችል leadership በሁሉም የአማራ ግዛቶች ለመገንባት ከፍተኛ ጥረት እየተደረገ ነው። መሪዎቻችንም በዚህ ልክ ቁርጠኛ ናቸው። ምናልባትም በቅርቡ እንግዲህ ብዙ ነገሮች ተለውጠው እንደምናይ ተስፋ አደርጋለሁ ነው ማለት የምችለው። በላይ አመሰግናለሁ።
ሁለት ነገር፣ አንደኛ ቅድም ከአዲስ አበባ 30 ኪሎ ሜትር ርቀት ላይ ነው የምንገኘው የሚል ነገር ተናግረሃል ዶክተር አብድላ። አሁን ደግሞ አገዛዙ በደረሰበት ጭንቀት ነው ድንኳን ጥለው እያለቀሱ ነው የሚል ገለጻም ተጠቀሙ። ስለዚህ አሁን ያለውን ወቅታዊ ቁመና የሚያሳይ ነው። በኢሊሊ ሆቴል የተደረገው መድረክ እየተዳከመ መሆኑን የሚያሳይ ነው። በእናንተ ግምገማ በወታደራዊ አዛዦች በኩል ፋኖን አዳክመናል፣ ቆሞ መዋጋት በማይችልበት ደረጃ ያደርሰናል፣ ስራችንን እየጨረስን ነው የሚል ነው የሚናገሩት። በአንጻሩ ቅድም የነበረውን የኢሊሊን ሆቴል የፖለቲከኞች ውይይትና ድርድር በተመለከተ ደግሞ የኃይል ብልጫ እየወሰዳችሁ ስለሆነ የሆነ እየተደረገ እንደሆነ ነው የገለጽከው።
በትክክል እንደዛ እየሆነ ነው። የእናንተ ግምገማ እንደዛ ነው የሚያሳየው። ጥንካሬያችሁ ይህንን ሊያደርግ በሚችል አግባብ ነው ያለው አሁን?
አዎ፣ በትክክል ነው እኮ በላይ። ቅድም እኮ ለምሳሌ የአማራ ፋኖ በሸዋን እኮ ነገርኩ። አንድ ቦታ ላይ እንደው እንትን ትንሿን ነገር ነው እንትን የምልህ፣ አንድ ቦታ ላይ ተንኩሶ አምስት ወረዳዎች ላይ ደብረ ብርሃን ከተማን ጨምሮ እኮ ወረነዋል እያልኩ ነው እኮ። ሽብር ውስጥ ከተነዋል እኮ እያልኩ ነው። አገዛዙ ትናንትና እነ መረራ ጉዲናን እንዴት ነበር የሚያቸው? እነ ዳውድ ኢብሳን ስንት ጊዜ ነው ቁም እስረኛ አድርጓቸው የኖረው? ሌሎችም ሌሎችም ምንድነው የአገዛዙ chief of staff የወታደራዊ አመራሮች ምንድን ነበር ሲሏቸው የነበሩት እነዚህን ሰዎች? ስለዚህ ስትገጣጥመው የዓለም አቀፉ ማህበረሰብ ምን እያለ ነው ስለ ፋኖ፣ ስለ አማራው ህዝብ ምንድን ነው እያስቀመጠ ያለው? ዓለም አቀፍ ትናንትና በዓለም አቀፍ ደረጃ አገዛዙን ምንድነው ይሄ የክፋት ወለድ ሽኙን ጽንፈኛ ብሔርተኛ ሲያደራጁ ሲደግፉ የነበሩ ዲፕሎማቶች፣ ፖለቲከኞች፣ ሀገሮች even ምንድን ነው እያሉ ያለው? የኃይል አሰላለፉ ወዴት እየተቀየረ ነው ብለህ ስትል ብዙ ነገሮች ተቀይረዋል። አሁን ሌላ ቦታ እንዲይዘ ምናምን ምናምን ብዬ ውስጥ እዛ ጣጣ ውስጥ አልገባም። እሱ ብዙ ብዙ ጊዜ ስላልን ማለት ነው። ግን ዓለም አቀፉ በተለይ የምስራቅ አፍሪካ ፖለቲካን ሊሸከም የሚችል ኃይል ፋኖ የሚባል entity ተፈጥሯል እያሉ ነው እኮ። እኔ አንዱ ግለሰብ ብቻ አይደለም የምልህ፣ በበርካታ ቦታ ሀገሮችም ዲፕሎማቶችም በምናገኘው መረጃ ሚዲያዎች ጭምር እኮ ምስራቅ አፍሪካን ለምስራቅ አፍሪካ ስጋት ሳይሆን ተስፋ የሚሆን አማራጭ ኃይል፣ ተስፋ የሚሆን ኃይል ተፈጥሯል እያሉ ምስክር እየሰጡ ነው። ስለዚህ አገዛዙ ደግሞ ድንብርብር ወጥቷል እያልኩ እኮ ነው። ትናንት ሶማሊያ ነይ ግጠሚኝ ነይ ይለይልን ሲል ጦር ሲያስጠጋ የነበረ አካል ዛሬ ሸብረክ ብሎ እኮ በአንድ ሳምንት ውስጥ ሶስት አራት officials፣ የሀገሪቱ ትላልቅ officials እኮ እዛ ሄዱ እያልኩ ነው። አንድ ወር ባልሞላ ስድስት ሰባት ጊዜ ልምምጥ ውስጥ ጫማ ስር እንደገባ እያየሁ እኮ ነው። ከዚህ በላይ ምን ሊባል ይችላል? የሀገሪቱ prime minister ስንት ሄደው፣ የሀገሪቱ chief of staff ሄዶ አረጋጋ እንዲህ ባለበት እኮ የሀገሪቱ ጠቅላይ ሚኒስትር ሄዶ እኮ በሞርተር እና በእንትን እኮ በጭንቀት ነው የነበረው። ያው ስላየም ማለት ነው በግልጽ። ይሄ የሚያሳይ ምንድን ነው? የሀገሪቱ የፖለቲካና ወታደራዊ ተቋም ብቻ ሳይሆን የሞተው ዲፕሎማሲው ሞቷል። ፋኖ የሚባል ከታች ያልወጣ እኮ ሀገር ምንድን ነው ተአምር እየሰራ ነው። ቅቡልነቱን ምንም በዓለም አቀፍ ደረጃ በውጭ ሀገራት ላይ አንድም እሱ represent ያደረገው delegate ያደረገው አካል ሳይኖር መሬት ላይ ሆኖ ብቻ በሚሰራው ስራና በሚያገኘው አጋጣሚ በሚፈጥረው የዲፕሎማሲ ስራ ምንድን ነው ገጽታውን እየቀየረ ነው። የአማራን ሕዝብ ገጽታ እኮ በሰፊው እየቀየረ ነው ያለው። ይሄ ደግሞ በዓለም አቀፍም በሀገሪቱ ጭምር እኮ ቅቡልነት ያለው አካል ነው። ስለዚህ ይሄ ሰው ሲሆን ሁሉም አገዛዙ ላይ ፊቱን አዙሮበታል። በተለይ ይሄ ኦሮሙማ የሚባል ቡድን አጥፊ እንደሆነ እኮ ሁሉም የተስማማበት ጉዳይ ነው። ዓለም አቀፉ ማህበረሰብ እኮ እየተስማማበት እኮ ነው። ኦሮሙማ የተባለ እሳቤ በአማራ ሕዝብ ላይ ጅምላ ጨራሽ የጅምላ ፍጅት እያደረገ ነው። ስለዚህ አይጠቅመንም ብለው እኮ አንቅረው ተፍተውታል። ይሄ እኮ ይታወቃል። ስለዚህ ያለው አማራጭ የመጨረሻዋ ምን መሰለህ? የአማራ ፋኖ ወይም ደግሞ ሌላው አካል ፊቱን ሲያዞርበት የአማራ ሕዝብ ደግሞ በዓለም አቀፍ ደረጃ መጎዳቱ ቅቡልነት ስላገኘ የሚችላትን አማራጭ ተጠቅሞ ትናንትና ከወጣበት ጎሬ የወጣበትን ጎሬ አሰባስቦ ኦሮሞን ሊወረር መጣ፣ እንደዚህ ሊባል መጣ በሚል የተሳሳተ ተረክ ህዝቡን በማደናገርና መቼም አገዛዙ ከማደናገር ሌላ አይወጣም ለማድረግ እንዲመቸው የራሱ የሚላቸውን ሰዎች ኃይሎች ሰብስቦ ነው ለቅሶ ተቀምጦ የነበረው። Chief of staff በለው የወታደራዊ የፖለቲካ ምናምን የደህንነት ሰዎችን ሰብስቦ ሲያለቅስ የነበረው ሊሊ ሆቴል ላይ እኮ ሌላ ነገር ሌላ ታምር የለውም። ሽንፈቱን የሚያሳይ ነው። መግቢያ ቀዳዳ ጎሬ የት ነው የማገኝ? የመጨረሻ አማራጭ የሚላት እንግዲህ እነሱ የኦሮሚያ ህዝብ ተቀበለ አልተቀበለ እነሱ ጉዳያቸው አይደለም። እነሱ ስልጣን ማስቀጠል ነው እና በሚችሉን ነገር ኦሮሚያን state እናደርጋለን የሚል መጋጋጥ ነው። ይሄ ድሮ የነበረን የቀበሩትን ምንድን ነው ሰነድ አውጥቶ እንዲህ አይነት ነገር ሲያደርግ ነው የምታየው። ወታደር ሰራዊት ይቋቋም እንትን ይባል እንትን ይባል ሽግግር መንግስት የሚልህ ፋኖ መጥቶ ሳይነጥቀኝ እኔ አስረክቤ ልውጣ ነው። ስለዚህ ይሄ ምንም ጥያቄ የለውም። አገዛዙ መሸነፉን already ያውቀዋል እንደተሸነፈ። ከመሸነፍም አልፎ እስትንፋሱ ሊቋረጥበት ጫፍ ላይ ስለደረሰ ይችን እስትንፋሱን ካቆመልኝ ከቻልኩ ያቁምልኝ፣ ካልሆነ ደግሞ ትንሽ ጊዜ ይስጡኝ የሚል የጭንቀት ለቅሶና የጭንቀት ሀዘን ውስጥ ሆኖ ነው እንግዲህ ይህን ድንኳን ሰሞኑን በሚገባው ደኩኖ የሰፈሩን ሰዎች ሰብስቦ ሲያለቅስ የዋለው። በእኛ በኩል ግን ይሄ የሚያመጣው ለውጥ የለም። አይተህ እንደሆነ አዲስ አበባን ትናንትና የሆነ ነገር ሲሏን ነበር፣ ዛሬ ደግሞ ወደ ሀገር እንቀይር ሌላ ሌላ ሌሎችም አሉ፣ ብዙ የማይጠቅሙ ስለሆኑ አናነሳቸው። ብቻ ለማንኛውም በአገዛዙ በኩል ያለው የጭንቀትና ለቅሶ በሚገባው ልክ ፍንትው ብሎ ምን እንደ በነገራችን ላይ እናውቅ ነበር ወደዚህ እንደሚሄድ ይታወቃል። ይሄ መጨረሻ ላይ ትናንትና የጣለውን አንስቶ ሰብስቦ ድረሱልኝ ሊል እንደሚችል የሚታወቅ ነው። ነገም ከዚህ በላይ ይመጣል። ስለዚህ በእኛ በኩል አንዳችም የሚቀይረው ነገር የለም። የኃይል አሰላለፉንም በደንብ እኛ ገምግመን እያስተካከልን የሄድንበት ሁኔታ ነው ያለው። ይሄን ነው ማለት የምችለው በላይ።